ቴሌኮሙ ዓለም አቀፉ የኮሮና ወረርሽኝ ወደ ኢትዮጵያ መግባቱ እንደተሰማ የህብረተሰቡን ግንዛቤ ያሳድጋል፣ እንዲሁም በጥሪዎች በኩል ስለ በሽታው ግንዛቤ የሚያስጨብጡ መልእክቶች እንዲተላለፉ ሆነዋል። በአጠቃላይ 46 ሚሊዮን ደንበኞች እንዳሉት የሚነገረው ኢትዮ ቴሌኮም በአማካይ በየቀኑ 21 ሚሊዮን ያህል ደንበኞች ጥሪ ያስተላልፉበታል። እንደ የኢትዮ ቴሌኮም ስራ አስፈጻሚ ፍሬ ህይወት ገለጻ፣ ኢትዮ ቴሌኮም ቫይረሱን ለመግታት ይቻል ዘንድ በተዘረጋው የ444 አጭር መልእክትና ለውጭ ዜጎች በተከፈተው EthioRemit.com ፕላትፎርሞች አማካኝነት እስካሁን ከ4.4 ሚሊዮን ብር በላይ ገቢ መሰብሰቡን ያሳወቁት።
ኢትዮ ቴሌኮም ይህን platform በዋናነት ሲዘረጋ መንግስት ይህንን ወረርሽኝ ለመከላከል ዜጎችን ለመጠበቅ የሚያደርገው ርብርብ እንደተጠበቀ ሆኖ የእያንዳንዳችን እገዛ በኢትዮ ቴሌኮም platform 21 ሚሊዮን ደንበኞች በቀን ብታሰሉት 1 ብር ቢሰጡ 21 ሚሊዮን ማለት ነው።
ስራ አስፈጻሚዋ ወይዘሪት ፍሬህይወት ታምሩ በመግለጫቸው እንዳረጋገጡት፣ ኩባንያው መሰል ተግባራትን በመከወን ኃላፊነቱን ለመወጣትና ይህን አስቸጋሪ ወቅት ለመሻገር ይቻልም ዘንድ የተለያዩ እንቅስቃሴዎችን ቢያደርግም ህብረተሰቡ በ444 በኩል የተጠናከረ ድጋፋቸውን እንዲያደርጉ ጥሪ አስተላልፈዋል። ኩባንያው ሌላው የበኩሉን ሚና ለመወጣትም ቫይረሱን ለመከላከል የሚውል የ100 ሚሊዮን ብር የገንዘብ ድጋፍ ማድረጉን ያስታወቁት።
ይህንን ወረርሽኝ ለመከላከል በሀገር አቀፍ ደረጃ መንግስት ወረርሽኙን ለመከላከልና ለመግታት የሚያደርገውን ጥረት በቴክኖሎጂውም እንደዚሁም ደግሞ በገንዘብ መደገፍ የሚገባንን እየደገፍን እንቀጥላለን ማለት ነው። ለአሁኑ ግን 100 ሚሊዮን ብር በዛሬው ዕለት ልገሳ ወይም ድጋፍ አድርገናል።
ስራ አስፈጻሚዋ በመግለጫቸው እንዳስረዱት፣ እስካሁን በኢትዮ ቴሌኮም የአገልግሎት ክፍያ ላይ የዋጋ ጭማሪም ሆነ ቅናሽ ያልተደረገ ሲሆን ይህም በዋናነት የቴሌኮም አጠቃቀም ላይ መጨናነቅ እንዳይፈጠር በመስጋት ነው። አሁን ላይ የዋጋ ክለሳ ከማድረግ በላይ አገልግሎቱ እንዳይቋረጥ ጥራቱን በማሻሻል ላይ ትኩረት መደረጉንም በማብራራት።
በዓለም አቀፍ ያሉት ሌሎችም ኦፕሬተሮች ትራፊካቸው በከፍተኛ ሁኔታ እየጨመረ እንዳለ ለመገንዘብ ተችሏል። ስለዚህ የእኛ ሀገር ብቻ ሳይሆን በሌላም ሀገር ያሉ የቴሌኮም እቃዎችን ወይም ቴክኖሎጂዎችን የሚያቀርቡልን ማስፋፊያ ለመስራት ብንፈልግ ማስፋፊያ በአጭር ጊዜ ውስጥ አሁን መስራት አንችልም። ምክንያቱም የ supply chain ኑ ወይም ደግሞ የንግድ ስርዓቱ በራሱ የተገደበ በመሆኑ ማለት ነው። ስለዚህ በእጃችን ላይ ያለውን resource ኦች በአግባቡ መጠቀም ያስፈልጋል።
ይሁንና ከመገናኛ ብዙኃንና ተጠቃሚዎች በኩል በቀረበው ጥያቄ መሰረት ኩባንያው ባደረገው ጥናት ከማለዳ 12 ሰዓት እስከ ቀኑ 10 ሰዓት ድረስ ብቻ አገልግሎት ላይ የሚውል የ Stay at Home mobile package ከሚያዝያ 8 ቀን 2012 ዓ.ም ጀምሮ ለተከታታይ 2 ወራት አገልግሎት ላይ እንደሚውል በመግለጫቸው ተመላክቷል። በዚህም በቤቶ ይቆዩ የሞባይል ድምፅ ጥቅል አገልግሎት መሰረት ኮከብ 999 መሰላል ላይ በመደወል በ5 ብር 30 ደቂቃ የሀገር ውስጥ የድምፅ ጥሪ እንዲሁም 20 ነጻ አጭር የጽሁፍ መልእክት መጠቀም እንደሚቻል ነው የተገለጸው። በአገልግሎቱ የኢንተርኔት ጥቅል አገልግሎት ደግሞ በ5 ብር 100 ሜጋባይት ኢንተርኔትና 20 ደቂቃ ነጻ አጭር የጽሁፍ መልእክት፣ በ10 ብር 250 ሜጋባይት ኢንተርኔት እንዲሁም 20 ነጻ የአጭር ጽሁፍ መልእክት መጠቀም ይቻላል ተብሏል። በዚሁ ፓኬጅ የ15 ብር የአየር ሰዓት ግዢ ደግሞ የ300 ሜጋባይት ኢንተርኔት አገልግሎት፣ የ30 ደቂቃ የሀገር ውስጥ የድምፅ ጥሪና 20 ነጻ አጭር የጽሁፍ መልእክት አገልግሎት ማግኘት እንደሚቻልም ተብራርቷል። ከተጠቀሰው ሰዓት ውጪ ግን በነባሩ ታሪፍ መጠቀም እንደሚቻል ነው የተብራራው። ከዚህ በተጨማሪም ስለ ወቅታዊ የቫይረሱ ስርጭት መረጃ ለማግኘት የሚረዱ ከጤና ሚኒስቴር፣ ከህብረተሰብ ጤና ኢንስቲትዩት እንዲሁም www.covid19.et የመሳሰሉ ድረገጾችን ደንበኞች በነጻ እንዲጎበኙ ተደርገዋል።
ሁሉንም free ማድረግ አገልግሎቱ አይስራ እንደማለት ስለሆነ እንዲህ አይነት እርምጃ መውሰድ ተገቢ ስላልሆነ፣ ነገር ግን እነዚህን ወረርሽኙን ለመከላከል እንደዚሁም የደረስንበትን ደረጃ የጤና ሚኒስቴር የሚሰጣቸው ምክሮችና መግለጫዎችን በቀላሉ ማግኘት እንድትችሉ website ኣቸውንም እነሱም update እንዲያደርጉ inform እያደረግን ያለ ነው። እነዚህን site ኦች በነጻ access ታደርጋላችሁ።
ዋና ስራ አስፈጻሚዋ ወይዘሪት ፍሬ ህይወት ታምሩ በቴሌኮም ማጭበርበር ላይ የተሰማሩ ተቋማት የአገልግሎት ታሪፍ ጭማሪ መደረጉን ቢያሳውቁም የኢትዮ ቴሌኮም ደንበኞች በተቋሙ በኩል ብቻ የሚወጡትን መረጃ በመቀበል ከመሰል ተግባራት ራሳቸውን እንዲጠብቁም አስገንዝበዋል። ስራ አስፈጻሚዋ መጪው የፋሲካ በዓል የሰላምና የአንድነት እንዲሆን መልካም ምኞታቸውን በመግለጽ ኮሮናን በህብረትና በመረዳዳት መዋጋት እንዲቻል ሁሉም እንዲረባረብ ጥሪያቸውን አሰምተዋልም።